የመጀመሪያ go on ይላል። Go on፣ go on ማለት continue ማለት እዩ። Continue ማለት ነው። Continue ማለት ደግሞ ቀጽል ማለት ነው። በስራ ነው፣ በሆነ ነገር የምታደርገው ነገር ቀጽል ማለት ነው። በንግግር ነው፣ በምን ትዛረቦ ዘለኻ ድዩ፣ ትጽሕፎ ዘለኻ ድዩ፣ ትበልዖ ዘለኻ፣ ትኸዶ ዘለኻ፣ ሓደ ነገር፣ አንድ ነገር የምታደርገውን ቀጥል ማለት ነው። Continue, go on ካለ አንድ ሰው continue እያለህ ነው ማለት ነው። አሁን continue እና go on አንድ ነው ማለት ነው። Phrasal verbs ናቸው እነዚህ፣ phrasal verbs ይባላሉ። Go on ለምሳሌ ምግብ እንብላ፣ ማዕድ ትቀርባለህ። ከዚያ በኋላ እንብላ በሉ ለማለት go on ካለ እንጀምር ማለት ነው። Continue ማለት ነው። ወይ ደግሞ ፈተና ወረቀት ይሰጥሃል። ከዚያ በኋላ ስምህ እስክምትጽፍ ስምህ ትጽፋለህ። ከጻፍክ በኋላ እንትኑ እንዳታየው ይልሃል። ፈተናው ገልብጠው ይልሃል። ሰዓቱ ከደረሰ በኋላ go on ይልሃል። Continue ቀጥል ማለት ነው። Okay, number 2, go off ይላል ደግሞ። Go off ይህ ደግሞ leave፣ leave አንድ ነገር ከአንድ ቦታ ለቀህ መሄድ ማለት ነው። Go off ካለ ውጣ ማለት ነው። ከመኪና ሊሆን ይችላል፣ ከቤት ሊሆን ይችላል፣ ከሆነ ከስብሰባ ሊሆን ይችላል፣ ከትምህርት ቤት ሊሆን ይችላል። Go off ካለ ውጣ ማለት ነው። Leave፣ leave ልቀቀው። ይህን ቦታ ለቀህ ሂድ፣ ይህን class ለቀህ ሂድ፣ ይህን ቤት ለቀህ ሂድ። Go off ጥፋ ማለት ነው ባጭሩ። Off ማለት መጥፋት ማለት ነው። Okay, number 3, go up ይላል። Go up፣ go up፣ up ማለት ወደ ላይ ማለት ነው። Go up ስለዚህ increase መጨመር የሆነ ነገር ለምሳሌ እየበላህ ካለ go up ካለ ቀጥል ማለት ነው። መብላትህን ቀጥል፣ increase አድርግ። ወይ ደግሞ እያጠናህ ከሆነ go up ካለ increase ቀጥል፣ ማጥናትህን ቀጥል ማለት ነው። Increase, anything that continues ልክ እንደ መቀጠል ማለት ነው። ተመሳሳይ ነው። Increase መጨመር፣ አንድ ነገር መጨመር። Go up ካለ አንድ ነገር increase ታደርገዋለህ። Increase ማለት መጨመር ማለት ነው። የእሱ ተቃራኒ ከእሱ በታች ያለላችሁ number 4, go down። Down ደግሞ ወደ ታች። አሁን ለምሳሌ ፎቅ ወደ ላይ ስትወጣ go up ይልሃል። አሁን increase ካለ ወደ ላይ ጨምር ማለት ነው። አንደኛ ደረጃ፣ ሁለተኛ ደረጃ፣ ሶስተኛ ደረጃ እያልክ ወደ ላይ increase ታደርጋለህ። ከነበርክበት ወደ ታች ስትወርድ ደግሞ go down ይልሃል። ወደ ታች ውረድ፣ decrease ታደርጋለህ ማለት ነው። Decrease አንድ ነገር መቀነስ። ከወፈርክ ምግብ ቀንስ ይልሃል። Decrease አድርግ food። Okay, decrease። መጠጥም እንደዛ፣ በብዛት መጠጥ የምትጠጣ ከሆነ ወይ ሲጋራ የምታጨስ ከሆነ ዶክተር ምን ያደርግ፣ ምን ይልሃል? Decrease አድርግ ይልሃል። ኣጉድል፣ ዝኾነ ነገር ሲ ኣጉድል፣ ኣጉድሎ፣ ካብቲ ዘለኻዮ ንታሕቲ ቁሩብ ጉደል። ካለበት ወደ ታች ትንሽ ቀንስ እያለ ነው። Decrease፣ increase መጨመር፣ decrease ደግሞ የእሱ ተቃራኒ መቀነስ ማለት ነው። Okay, number 5, go for። Go for ካለ አንድ ነገር ሞክረው ማለት ነው። Go for, try ማለት ነው። ወይ ደግሞ መምረጥ፣ አንድ ነገር ሁለት ሶስት ነገር አለ። ከዚህ በኋላ go for ካለ ለቀረቡልህ ነገሮች አንዱ መምረጥ ማለት ነው። መምረጥ፣ choose ማድረግ፣ choose፣ try ወይ ደግሞ choose ይላል። ያ መሀል ያለ ወይ ማለት ነው። Slash ይባላል። ያ L የሚመስለው መሀል ላይ የጻፍኩላችሁ try ማለት መሞከር ማለት ሲሆን ወይ ማለት ነው። ወይ choose መጨመር፣ መምረጥ። እታ ማእኸል ዘላ L ትመስል እታ ነዋሕ ወይ ማለት እዩ። Try or ወይ choose መሞከር ወይ ከዓ ምፍታን፣ ምፍታን ማለት እዩ። Choose፣ try ማለት መሞከር፣ አንድ ነገር መሞከር። Go for ሂድና ሞክረው፣ try አድርገው። ወይ ደግሞ የሁለት ነገር ሶስት ነገር ተቀርቦልሃል። Go for ካለ ከሶስቱ ከአራቱ አንድ ምረጥ ማለት ነው። Choose አድርግ ማለት ነው። Choose። ስለዚህ go for ሁለት ትርጉም አለው። አንዱ try ማለት ነው። ሁለተኛ ደግሞ choose። ያ መሀል ያለው L የሚመስለው ወይ ማለት ነው። Slash ይባላል። Slash። Okay, number 6, go bus፣ go by፣ go by አንድ ሰው go by ካለ pass ማለት እለፍ ማለት ነው። ለምሳሌ ተፍትሽ አለ አንድ ቦታ፣ ከአንድ ከተማ ወደ ሌላ ከተማ ስትገባ የትም ቦታ የትም ሀገር ምን አለ? ተፍትሽ የሚባል አለ። ኬላ፣ ኬላ የሚባል አለ አይደል? እዚያ ያቆማል። መታወቂያ፣ ታሴራ ምናምን ታሳያለህ። ከዚያ በኋላ ችግር ከሌለብህ እለፍ ይላል፣ pass ይላል፣ pass። የሆነ ችግር ካለብህ ደግሞ ትያዛለህ፣ ትመረመራለህ ማለት ነው። ስለዚህ go pass፣ go by ማለት pass ማለት ነው። Pass እለፍ። Pass ሌላ ትርጉሙ pass test ማለፍ፣ ፈተና ማለፍ ምናምን ሊሆን ይችላል። እዚህ ላይ ግን እንደዛ ሳይሆን go by ካለ እለፍ ማለት ነው። ይለፍ፣ ይለፍ ወረቀት ምናምን የሚባል አለ አይደል? ቆሞ ማለት ነው። ለምሳሌ አንድ ወታደር ወደ ሀገሩ ቤት ሲሄድ ዝም ብሎ አይሄድም። ወረቀት ይዞ ነው የሚሄደው። ከዚያ በኋላ መንገድ ላይ ይፈትሹታል። መንቀሳቀሻ ይላል፣ ታሳየዋለህ። ከዚያ በኋላ pass ይላል፣ እለፍ ይላል ማለት ነው። Okay፣ ግልጽ ነው መሰለኝ። Go in ካለ ደግሞ enter ማለት ነው። Go in። አሁን go pass እና go in ትንሽ ተመሳሳይ ያለበት ማለት ነው። ለምሳሌ እንትን ፊልም ለማየት ቲያትር ቤት ትሄዳለህ። ከዚያ በኋላ የከፈልክበትን ወረቀት ካየህ go pass ይላል፣ pass ይላል፣ pass እለፍ፣ አሳይተሃል ወረቀት እሳ ግባ ማለት ነው። ወይ ደግሞ ምን ይላል? Go in፣ enter ማለት ነው። Enter መግባት፣ ወደ ሙዚቃ ቤት ነው ወይ ወደ ቲያትር ቤት ነው ወይ ወደ ስታዲየም ኳስ ለማየት ነው፣ ግባ እያለህ ነው ማለት ነው። Go in ካለ enter ግባ ማለት ነው። ለምንድን ነው enter ያለ? የሆነ ነገር ስላሳየኸው ማለት ነው። So go in ማለት enter ግባ። Go pass፣ go by ካለ ደግሞ pass እለፍ ማለት ነው። ስለዚህ ካለፍክ ገብተሃል ማለት ነው። Enter አድርገሃል ማለት ነው። Go in አድርገሃል ማለት ነው። ትንሽ ተመሳሳይነት አለው ማለት ነው። Okay, number 8, go out። ይሄ ደግሞ ውጣ ማለት ነው። Go out። ለምሳሌ አስተማሪ እያስተማረ class ውስጥ ከረበሸ አንድ ሰው ከመምታት ምን ያደርጋል? አንዳንድ አስተማሪ ምን እንደሚያደርገው በቃ class ኡን ወጥተህ ትተህልኝ ውጣ ነው የሚል። ለዛ ነው የተሻለው ደግሞ። ስለዚህ go out ካለ አንድ ሰው ውጣ እያለ ነው። Leave ለቀህ ሂድ፣ ሂድ። ልክ እንደ go off፣ go off ጥፋ እንዳለው number 2 ይታያችኋል። Go off leave ማለት ነው ብለናል። እዚህ ላይ ደግሞ go out ካለህም ተመሳሳይ ነው እንደሱ። Leave፣ leave ለቀህ ሂድ፣ ለቂቕካ ኪድ ካብዚ። ካብ ገዛም ክኸውን ይኽእል፣ ካብ ትምህርቲ ክኸውን ይኽእል፣ ካብ ኣኼባም ክኸውን ይኽእል፣ ካብ ዝኾነ ነገር ከየትም ቦታ ሊሆን ይችላል። Go out ካለ ውጣ እያለ ነው፣ leave እያለ ነው በሌላ አባባል ማለት ነው። ውጣ፣ ለቀህ ሂድ። Number 9, go along with፣ go along with፣ along with ከ ማለት ነው። አሁን የሆነ ነገር እንደዚህ እንደዚህ እናደርጋለን ካለ ከተስማማ go along with ትለዋለህ። ቀጥል እያልከው ነው። ወይ ደግሞ agree ብለኸዋል፣ ተስማምተሃል ማለት ነው። Agree። Go along with ካለ you are agreed with him or her or them፣ ከእሷ ከእሱ ወይ ከነሱ ጋር ተስማምተሃል ማለት ነው። Go along with። ለምሳሌ የሆነ ስብሰባ እንትን የሆነ እንትን ሲያቀርብ፣ የሆነ ፕሮግራም ሲያቀርብልህ ምን ትለዋለህ? Go along with ካልከው ቀጥል እያልከው ነው፣ ተስማምተሃል ማለት ነው። Agree ብለሃል ማለት ነው። ካልተስማማህ ምን ታደርገዋለህ? ታቋርጠውና ጥያቄ ትጠይቃለህ ማለት ነው። ወይ ደግሞ ትተው ትወጣለህ። አልተስማማህም፣ disagree አድርገሃል ማለት ነው። አሁን ግን ስለተስማማህ go along with ብለሃል። Go along with ማለት ተስማምቻለሁ፣ agree እያልክ ነው ማለት። Agree ማለት መስማማት ማለት ነው። Okay፣ agree ማለት መስማማት ማለት ነው። ግልጽ ነው። Number ወደኛ ወደ ሁለተኛ ገጽ ስንዞር phrasal verbs ይላል። እዚያ ላይም ያው ነው፣ አንድ ነው። Phrasal verbs ማለት ሓረጋዊ ግስታት ማለት እዩ ብትግርኛ። ሐረግ ግሶች ማለት ነው አማርኛው ደግሞ።
ሀረግ ማለት ያልተጨረሰ አረፍተ ነገር ማለት ነው። በትግርኛም በአማርኛ ዘይተወደአ ምሉእ ሓሳባት። Verb ከዓ ግሲ ማለት እዩ። ግሲ በሊዐ፣ ሰትየ፣ ደቂሰ፣ በላው፣ ጠጣው፣ ተኛው፣ ሄድኩ ምናምን እዚኦም እነዚህ ምንድን ናቸው? ግሶች ናቸው። እና ሀረጎችና verb ኦች አንድ ላይ ሲሆኑ phrasal verbs ይባላሉ ማለት ነው። Okay, number 10 ምን ይላል? Go on and on, go on and on። Go on እዛ ላይ ምን ብለናል? Continue ብለናል አይደለ? Number 1። Number 10 ደግሞ go on and on፣ ቀጥል ቀጥል ያለው ነው። አሁን ደግሞ talk a lot፣ ብዙ ተናገር ማለት ነው። Talk a lot፣ ቦታ ስላልበቃኝ ነው ወደኋላ የተመለስኩ። A lot የሚለው ከእሱ ጋር ነው። Talk a lot, talk a lot ብዙ አውራ ማለት ነው። Talk ማለት ማውራት ማለት ነው። A lot ብዙ ነገር ማለት ነው። ብዙሕ ማለት እዩ። A lot ብዙሕ። So talk a lot ብዙ ነገር ተናገር ወይ አውራ። Talk። Go on and on። Go on ካለ ቀጥል ማለት ነው ብለናል number 1። On and on ካለ ግን ጨምር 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 እያለው ብዙ አውራ ወይ ተናገር እያለው። Talk ማለት ማውራት ማለት ነው። Okay, number 11, number 11 ምን ይላል? Go up against። Against ማለት ተቃራኒ ማለት፣ ኣንጻር ማለት እዩ ብትግርኛ ኣንጻር፣ የአንድ ነገር ተቃራኒ። ስለዚህ የእሱ ተቃራኒ ሂድ እያለው ነው ማለት ነው። Go up against ማለት የእሱ ተቃራኒ ከሄድክ ምን እያደረግክ ነው? እየተጣላህ ነው ማለት ነው። ናቱ ኣንጻር እንድሕር ትኸይድ ኣለኻ ትበኣስ ኣለኻ ማለት እዩ። So ምን እያደረግክ ነው? Fight እያደረግክ ነው። Fight። ስለዚህ go up against ማለት fight፣ fight ማለት መጣላት ማለት ነው። መዋጋት ማለት ነው። ከተዋጋ ተጣልተሃል ማለት ነው። Fight መባአስ፣ መጣላት። አሁን ላይ fight ስንል በጠመንጃ በብረት ብቻ አይደለም፣ በቦክስም ሊሆን ይችላል፣ በዚያም በዱላም በምንም ሊሆን ይችላል፣ በድንጋይም ሊሆን ይችላል። So go up against ካለ አንድ ሰው ተጣላ እያለ ነው ማለት ነው። Fight አድርግ እየተባልክ ነው። Fight ማለት መባአስ፣ መጣላት ማለት ነው። So ለምሳሌ ወንድምህ ወይ ልጅህ እያለቀሰ ከመጣ ምንድን ነው የምትለው? አንዳንድ ሰዎች ምን ይሉታል? Go up against፣ ሂድና ተጣልተና አልቅሰህ አትምጣ ሰነፍ ይሏል። አንዳንዶቹ ደግሞ አይዞህ ደህና ምንም ችግር የለም እናስታርቃቸዋለን ይላል። Okay, number እናንተስ ምንድን ነው የምትሉት? በ comment ጻፉ። Okay, number 12፣ 12ኛ፣ 12፣ go around። Around መዞር ማለት ነው። Around ማለት እንደዚህ መዞር፣ እንደዚህ መዞር፣ እንደዚህ። So go around ካለ አንድ ሰው revolve እያለ ነው። Revolve ለምሳሌ ፀሐይ፣ መሬት ሁለት ዙረት ነው የምትዞረው። ወደ ጂኦግራፊ ገባን እንጂ ምንም አይልም። ለጄኔራል አጠቃላይ እውቀት ይሆናቸዋል። መሬት ሁለት አይነት ዙረት ነው የምታደርገው። አንድ በራሷ ስትዞር፣ በራሷ ዘንግ ስትዞር rotation ይባላል። Rotation። ለፀሐይ ስትዞራት ደግሞ revolution ይባላል። Revolution፣ revolve የሚለው አሁን ከዛ የመጣ ነው። Revolve የሚለው ምን ያመጣል? ወደ noun ሲቀየር revolution ይሆናል። Revolution ዙረት ማለት ነው። የፀሐይ ዙረት፣ የመሬት ዙረት በፀሐይ፣ በራሷ ዙረት ከሆነ ግን rotation ነው የሚባለው። ስለዚህ ሁለት ዙረት ነው የምታደርገው ምድር መሬት። አንዱ rotation ሲሆን፣ rotation ማለት በራሷ የምታደርገው ዙረት ሲሆን፣ በፀሐይ ዙሪያ የምትዞረው ዙረት ደግሞ revolution ይባላል። ስለዚህ go around ማለት መዞር ማለት ነው ብያችኋለሁ። መዞር ለምሳሌ በሬ ማሳ ላይ እህል ሲወቃ ምንድን ነው የሚያደርገው? ይዞሩታል። እንደዚህ ይዞራል በሬ።
ሲዞር ነው የሚውል አይደል? እህሉን ይረግጠዋል ማለት ነው። ምን እያደረገ ነው? Revolve እያደረገ ነው ማለት ነው። ልክ እንደዛ revolve መዞር ማለት ነው። Okay, number 13 go ahead ይላል። Go ahead, go ahead ማለት continue ማለት ነው። Continue ልክ go on እንዳለው go on እና go ahead አንድ አይነት። ስለዚህ አንድ ሰው go ahead ሊልህ ይችላል፣ go on ሊልህ ይችላል። ግን ሁለቱንም continue continue ማለት ነው። የምታደርገውን ነገር ቀጥል፣ የያዝከውን ነገር ቀጥል ለማለት ነው። ስለዚህ ምን ይልሃል? Go ahead, go on በሁለቱም በአንዱም ሊልህ ይችላል ማለት ነው። ሁለቱንም ማወቅ ያስፈልጋል። Go on ካለ continue መሆኑ፣ go ahead ካለውም continue የሚሆነው መሆኑን ማወቅ ይኖርብናል ማለት ነው። Okay, እየጨረስን ነው። 14ኛ go back። ይህ ደግሞ go back ወደኋላ ተመለስ፣ ሂድ ወደኋላ go back። Go back ካለ አንድ ሰው ተመለስ እያለ ነው። ለምሳሌ አስተማሪ ከገባ በኋላ ተማሪ በሩን ካንኳኳው ምን ይላል? አንዳንድ አስተማሪ ያስገባል፣ አንዳንድ ግን go back ነው የሚል፣ ተመለስ፣ ሂድ፣ የት አድረህ ነው፣ የት አርፍደህ ነው፣ ባረፈድክበት ትባላለህ ማለት ነው። ስለዚህ የትኛው ትመርጣላችሁ? Go back ብትባሉ ይሻላችኋል ወይስ ብትገቡ? አንድ ቀን ከገባ ሌላ ቀንም እንደዛ ትደግማለህ። እንደ እኔ ከሆነ go back መባል አለብህ ማለት ነው። የእናንተ አስተያየት ደግሞ በ comment እስቲ ጻፉ። የመጨረሻው go back ብለናል። Return ብያለሁ። Return መመለስ፣ ወደኋላ መመለስ። Okay, 15ኛ እና የመጨረሻ go away, go away leave የሚያየ ነው ቅድም። Go out number 8, number 8 ይታያችኋል። Go out leave ብለናል። ውጣ ሂድ ማለት ነው። Go away ካለው እንደዛ ነው። Go away ከዚህ ራቅ ያለ እዛ ቤት ውስጥ ነው የነበረው። Go out ካለ ውጣ ማለት ነው። ገብተህ ነበር ውጣ እየተባልክ ነው። Number 8 go out ካለ leave እያለ ነው። ውስጥ ነበርክ ውጣ እየተባልክ ነው። Number 15 ግን ተመሳሳይ ነው። Go away እያለ ነው። አሁን ቤት ውስጥም ላይሆን ይችላል፣ ውጭም ሊሆን ይችላል። ግን ከእሱ ጋር ነበርክ ወይ ከእሷ ጋር ነበርክ፣ ሂድ እየተባልክ ነው። ልቀቅ፣ ሂድ እየተባልክ ነው ማለት ነው። Go away ከዚህ ራቅ እየተባልክ ነው። Leave ወይ ደግሞ travel፣ ያ በጥቁር የጻፍኩላችሁ L የሚመስለው way ማለት ነው። ስለዚህ go away ማለት leave አንድ ቦታ ለቀህ መሄድ ወይ ደግሞ travel ተጓዝ ሂድ ማለት ነው። Travel ማለት መጓዝ ማለት ነው። መጓዓዝ ማለት ነው። So that's all for today. If you have any question or suggestion, you are welcome. Okay? Thank you. Don't forget to like, newcomers subscribe, if you can share it, and don't forget to write comments. Thank you all my families. See you next time. በመላ ለምትገኙ ኢትዮጵያውያንና ኤርትራውያን እናመሰግናለን። ደህና ዋሉልኝ፣ ደህና አምሹልኝ። እንደ ሰዓታችሁ አቆጣጠር በጣም በጣም አመሰግናለሁ። እዚህ ጋር አለላችሁ ፍሩታ ለመብላት ከፈለጋችሁ አሪፍ ነው፣ ይጣፍጣል። አንዳንድ በሉ። ቅድም በልቼዋለሁ፣ ብዙ በልቻለሁ።